ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የዕለቱን የኦንላይን ዜናዎች ይዤ ቀርቤያለሁ። ዜናዎቹን የማነ ብርሃን ጌታቸው አዘጋጅቷቸዋል። ሀና ጥበቡ ደግሞ ወደ እናንተ አደርሳለሁ። የአማራ ሚዲያ ኮርፖሬሽንን የዩቲዩብ ቻናል ይወዳጁ እያልኩ ወደ ቀዳሚው ዘገባ አልፋለሁ። አብራችሁን ቆዩ። የባህር ዳር ከተማ አስተዳደር በመሸንቲ site ለተደራጁ ማህበራት የመኖሪያ ቤት መስሪያ ቦታ አስረከበ። የባህር ዳር ከተማ አስተዳደር ከተማና መሰረተ ልማት መምሪያ በመሸንቲ site ተደራጅተው ለቆዩ 196 ማህበራት የመኖሪያ ቤት መስሪያ ቦታን አስረክቧል። ለማህበራት ቦታ መስጠት ብቻ ሳይሆን ከተማ አስተዳደሩ አስፈላጊውን ማሽነሪና ሌሎች ድጋፎችንም እንደሚያደርግ ቃል ገብተዋል። በተለይ ለግንባታ አስቸጋሪ አካባቢ የገጠማቸውን ማህበራት ከተማ አስተዳደሩ ድጋፍ እንደሚያደርግም ተጠቁሟል። መምሪያው በዘንዘልማ site ተደራጅተው የመኖሪያ ቤት መስሪያ ቦታ ለሚጠባበቁ ማህበራት በበጀት ዓመቱ ምላሽ ለመስጠት እየሰራ እንደሆነም አሳውቋል። ዘገባው የብሩክ ተሾመ ነው። ማንኛውንም አፍራሽ ተግባር የሚፈጽሙ አካላትን በንቃት እንደሚከታተሉ የላስታ ወረዳ ነዋሪዎች ገለጹ። በደቡብ እዝ የሚገኝ ክፍለ ጦር በላስታ ወረዳ ከኩልመስክ ከተማና አካባቢው ነዋሪዎች ጋር በሰላምና በጸጥታ ጉዳዮች ላይ ያተኮረ ውይይት አካሂዷል። በውይይቱም የክፍለ ጦሩ ዋና አዛዥ ብርጋዴር ጄኔራል ተክሉ ሁሪሳ እንደገለጹት የኢትዮጵያን ሰላምና አንድነቷን ለማስጠበቅ ህብረተሰቡ በጋራ ተባብሮ የመስራት ልምዱን አጠናክሮ መቀጠል አለበት። ነዋሪዎቹ አሸባሪው ህወሓት ለዳግም ወረራ እየተዘጋጀ መሆኑን ተከትሎ በውስጣችን ግጭት ለማስነሳት የሚነዙ አሉባልታዎችንና አፍራሽ ተግባራት የሚያከናውኑ ኃይሎችን በንቃት እንከታተላለን ብለዋል። ሰላማችንን ለማስቀጠል ከመከላከያ ሰራዊታችን ጋር እጅና ጓንት ሆነን እንሰራለን ሲሉም አረጋግጠዋል። መረጃው የመከላከያ ሰራዊት ነው። ኢትዮ ቴሌኮም ዘመናዊ የሞጁላር ማዕከል ገንብቶ ከተለያዩ ተቋማት ጋር በጋራ መጠቀም የሚያስችል ከፍተኛ አቅም ያለውን የመረጃ ማዕከል ስምምነት አካሄደ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ እንደተናገሩት የመረጃ ማዕከሉ የተቋማቱን የኢንፎርሜሽን ቴክኖሎጂ ስርዓት ያዘምናል። ዓለም አቀፍ የጥራት ደረጃውን የጠበቀ የመረጃ ማዕከል አማካኝነት አስተማማኝና ወጥ የሆነ አገልግሎት ለደንበኞቻቸው ለመስጠት ያስችላል። ዘመናዊ የመረጃ ማዕከሉ የራሱ የሆነ የኤሌክትሪክ ኃይል መጠባበቂያ አቅርቦት አለውም ተብሏል። በሰለጠነ የሰው ኃይል የሚመራና አገልግሎቱ እንዳይስተጓጎል ከ90% በላይ አስተማማኝ የኔትወርክ አቅም ያለው መሆኑንም ስራ አስፈጻሚዋ ገልጸዋል። የመረጃ ማዕከሉ ተቋማት በስራቸው ላይ ብቻ በማተኮር ተወዳዳሪ እንዲሆኑ ከፍተኛ አስተዋጽኦ አለው ተብሏል። ዘገባው የራሄል ደምሰው ነው። ባለፉት 10 ወራት 82 ቢሊዮን ብር ዋጋ ያላቸው እቃዎች ከቀረጥ ነጻ መግባታቸውን የገቢዎች ሚኒስቴር ገለጸ። የገቢዎች ሚኒስትር ላቀ አያሌው የተቋሙን የ10 ወራት ሪፖርት ለሕዝብ ተወካዮች ምክር ቤት አቅርበዋል። በሪፖርታቸውም ባለፉት 10 ወራት ከቀረጥ ነጻ መብትን በመጠቀም 82 ቢሊዮን ብር ከቀረጥ ነጻ እቃዎች ከውጭ መግባታቸው ተገልጸዋል። ከቀረጥ ነጻ ደብዳቤ ሲጻፍ በትክክል ከቀረጥ ነጻ ማስገባት ያለበትን ድርጅት ከሀገርና ሕዝብ ጠቀሜታ አንጻር ማጤን ይገባልም ብለዋል። እቃዎች ከቀረጥ ነጻ ከገቡ በኋላም ለተፈለገው ዓላማ መዋላቸውን መከታተልና መቆጣጠር ይገባል ሲሉም አሳስበዋል። ባለፉት 10 ወራት የኑሮ ውድነትን ለማረጋጋት መንግስት 38 ቢሊዮን ብር ከቀረጥ ነጻ እንደፈቀደ መግለጹን ኢዜአ ዘግቧል። የመጪው ክረምት ወቅት የአየር ጠባይ አዝማሚያ መረጃን በአግባቡ ተገንዝበው ሊኖሩ የሚችሉ የጎርፍ አደጋ ስጋቶችን ለመቋቋም የቅድመ ጥንቃቄ ዝግጅት ማድረግ እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስገነዘበ። የኢትዮጵያ ሜትሮሎጂ ኢንስቲትዩት የአየር ጠባይ አገልግሎት ተመራማሪ ዶክተር አሳምነው ተሾመ እንደገለጹት የመጪው ክረምት ወቅት የአየር ሁኔታዎች የማህበራዊና ኢኮኖሚያዊ ልማቶች እንዳይፈተኑ ተገቢውን የቅድመ ጥንቃቄ ስራ መስራት ይገባል ብለዋል። ኢንስቲትዩቱ የአየር ጠባይ የመረጃ አገልግሎቱን ጥራትን በጠበቀ መልኩ ለተጠቃሚዎች ተደራሽ ለማድረግ እየሰራ ነው ያሉት፣ በተለይም በመጪው ክረምት ሊኖር የሚችለውን የጎርፍ አደጋ ለመከላከልና ተጽዕኖ ለመቋቋም ክልሎችና የከተማ መስተዳድሮች ማድረግ ያለባቸው ጥንቃቄና የቅድመ ዝግጅት ስራ ዙሪያ የምክክር መድረክ አዘጋጅተዋል። ከውጪ ቻይና የብሪክስ አባል ሀገራት ግጭት ቀስቃሽ ሁኔታዎችን በመከላከል ለዓለም ደህንነትና ሰላም እንዲሰሩ ጥሪ አቀረበች። የቻይናው ፕሬዚዳንት ዢ ጂንፒንግ የብሪክስ አባል ሀገራት ግጭት ቀስቃሽ ከሆኑ ሁኔታዎች ከቀዝቃዛ ጦርነት እሳቤ በመውጣት ለዓለም ደህንነትና ሰላም እንዲሰሩ ጥሪ አቅርበዋል። ፕሬዚዳንት ሺ ጂንፒንግ ቻይና አባል በሆነችበት የብራዚል፣ ሩሲያ፣ ህንድና ደቡብ አፍሪካ የኢኮኖሚ ጥምረት ብሪክስ የውጭ ጉዳይ ሚኒስትሮች ስብሰባ ላይ መልእክት አስተላልፈዋል። የብሪክስ አባል ሀገራት የኔ ይበልጥ ፖለቲካዊ አተያይና የቀዝቃዛ ጦርነት እሳቤንም በመከላከል ለዓለም ሕዝቦች ደህንነትና ሰላም እንዲሰሩ ጥሪ ማቅረባቸውን ሲጂቲኤን ዘግቧል። ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ለዕለቱ የያዝናቸው የኦንላይን ዜናዎች የተከታተላችኋቸውን ይመስሉ ነበር። ዜናዎችን ወደ እናንተ እያደረስኩ ዋና ጥበቡ ቆይታ አድርጌያለሁ። ጤና ይስጥልን።